አገራዊ የምክክር ኮሚሽን የጀመረው ነገር በጣም ደስ የሚል፣ ሀገራችን ከማናቸውም ጦርነት፣ ሁከት፣ በጎሳ፣ በሃይማኖት፣ በአካባቢ ከመለያየት ተላቃ ከሁሉም አካባቢ፣ ከሁሉም የሃይማኖት ተቋማት፣ በእድሜ ደግሞ ወጣት ከሆኑ ከአባቶች፣ መካከለኛ እድሜ ላይ ካሉትና ከእናቶችም ነፃ ውይይት ተደርጎ ሰዎች ተመልምለው መወሰዳቸውና አጀንዳውም እየተቀረጸ መገኘቱ እጅግ በጣም በግሌ እሰየው የሚያስብል ነው።
በሀገራዊ ምክክር ኮሚሽን ላይ ውጤት የምንጠብቀው ውጤት እኛ ተግባቦትን ነው የምንጠብቀው። አገርን center ያደረገ፣ አገርን ማዕከል ያደረገ፣ ለአገር አንድነት፣ ለአገር ሰላም፣ ለአገር አንድነት፣ ለአገር ልማት፣ ለአገር ሰላም ተግባቦትን የሚፈጥር አጀንዳ ሊቀርብ ይገባል እንጂ የግለሰብ አጀንዳ፣ የግለሰብ ፍላጎት ሊሆን አይገባም።
ትልቅ ውጤት እንጠብቅበታለን። ምንድን ነው? የውስጥ ችግሮቻችን አጉልተን ወደ ሌሎች ከመውሰድ የኛ እርስ በእርሳችን የነበረውን ችግር ወደ አንድ ቦታ አምጥተን እንድንፈታ፣ በራሳችን የተጋጩትንም ደግሞ ወደ መስመር እንዲመጡ ያደርጋል።
ሶስት አራት ሰው ሲወያይ፣ በቤተሰብም ቢሆንም ሲወያይ የተሻለ ሀሳብ ያለው ሰው ያንን የተሻለ ሀሳብ አገርን የሚያራምድና ቤተሰብም ወደ ጥሩ መንገድ የሚያመጣና በተለይ ደግሞ አገራዊ ስናደርገው አገር ወደፊት የሚራመድበት ሁኔታዎች ይመቻቻሉ ማለት ነው።
አሁን የሚቀርበው አጀንዳ በጋራ የሚያስማማን፣ በጋራ ደግሞ እኛን የሚያግባባ፣ አገርን ደግሞ የሚያስቀጥል፣ ምክንያቱም ከዚህ እንግዲህ አገር መቀጠል መቻል አለባት። አገር ስትቀጥል ለልጆቻችን፣ ለልጅ ልጆቻችን ረጅም ጊዜ እኛ ጥለን የምንሄደው ነገሮች ስላለ ከዚህ እጅግ በጣም ሰላም፣ ፍቅር፣ አንድነትን ሊፈጥር የሚችል አጀንዳ ይቀርባል። በዚህ አጀንዳ ዙሪያ ደግሞ እኛም እንደ ሀገር የራሳችን ድርሻ እናበረክታለን።
ለልማት የሚጠቅም፣ ለሰላም የሚጠቅም፣ ለሕዝብ የሚሆን ነገር ምክክር ማድረጉ እጅግ በጣም አስፈላጊ ነው። ይሄ አጀንዳ እጅግ በጣም ጥሩ ስለሆነ ቀጣይነት ያለው ሊሆን ይገባል። ህዝቡን የሚያሳትፍ ሊሆን ይገባል።
በምክክር የማይፈታ ነገር የለም። በምክክር የማይደረግ ነገር የለም። ሁሉ ነገር በምክክር ነገር ስለሚያልፍ የበለጠውን ደግሞ ስለ ሀገር ጉዳይ ደግሞ ምክክር ሲኖር የበለጠ ሀገር ትበለጽጋለች፣ ሀገር ታድጋለች፣ ሰላም ትሰፍናለች።
አንድ ላይ ተቀምጦ ሁሉም ነገር መፍታት፣ በአንድ ላይ አገሩ እንዲለማ፣ አገሩ እንዲሆን ያስፈልጋል። ሁሉም ይሄ ነገር በምክክር ነው።
በጋራ መመካከሩ በጣም ወሳኝ ነው፣ ጠቃሚ ነው። አንድነታችንን የሚያጠናክሩ ነገሮችን ይዘን የሚለያዩን ነገር ደግሞ በመመካከር ወደ አንድ በማምጣት አገራዊ ምክክር ኮሚሽኑ ጥሩ ስራ እየሰራ ነው። አሁንም ይሄ ተጠናክሮ ቢቀጥል አንድነታችንን የሚያጠናክር፣ በቃ ለሕዝብ የሚጠቅም ማለት ነው፣ ለሀገራችን የሚጠቅም፣ ለሕዝብ የሚጠቅም ነገር ጠብቃለሁ።